ባለጸጋዎች እንዲበራከቱልን፣ በከፍተኛ ምንዛሬ ወደ ሀገር የሚገቡ ምርቶችን
የሚኒስትሮች ምክር ቤት የአስፈጻሚ አካላትን ስልጣንና ተግባር ለመወሰን በወጣው አዋጅ ቁጥር 1097/2011 መሰረት የሀገሪቱን የንግድና ኢንዱስትሪ ልማትና ተወዳዳሪነት በቀጣይነት የሚያረጋግጡ የተለያዩ ፖሊሲዎችን፣ አዋጆችን፣ ደንቦችን መቅረጽ፣ የግል ዘርፉን ተሳትፎ ለማሳደግ የሚያስችል ስርዓት መዘርጋትና የውጭ ንግድ የሚሰፋበትና ይበልጥ የሚጠናከርበት ሁኔታን ማመቻቸትን የመሳሰሉ በርካታ ስልጣንና ተግባራትን የያዘው የኢፌዴሪ ንግድና ኢንዱስትሪ ሚኒስቴር በሁለቱ የእድገትና ትራንስፎርሜሽን ዘመን የተጀመሩ ታላላቅ የዘርፉ እቅዶችና ኢኮኖሚያዊ ማሻሻያዎች በተጨባጭ ውጤት ያመጡ ዘንድም በቅርቡ አስጠንቶ ወደ ስራ ያስገባው የሴክተሩ የ10 ዓመት መሪ የልማት እቅድ የሀገራዊ እድገት ፍኖተ ካርታውን ያማከለ እንዲሆንና በግልጽ የተቀመጠ የትኩረት መስኮችና እንዲሁም ዋና ዋና የማስፈጸሚያ ስልቶች የተዘጋጀለት እንዲሆን በማድረግ ከያዝነው ዓመት አንስቶ ወደ ስራ ተገብቷል። ይህ የኢፌዴሪ ንግድና ኢንዱስትሪ ሚኒስቴር ከፌዴራል ፕላንና ልማት ኮሚሽን እንዲሁም በርካታ የሴክተሩ ባለድርሻዎችና ምሁራን ተሳታፊ የሆኑበት የዘርፉ የ10 ዓመት መሪ የልማት እቅድ ሰነድ ከነባሩ እቅድ ጋር ተጣጥሞ እንዲተገበር ያስችለው ዘንድም ያለፉትን የእቅድ ክንውኖችና አፈጻጸሞች በተገቢው ተገምግሞ ጉድለትና ጥንካሬያቸውም ተፈትሾ ደግሞም መካተት ያለባቸው አዳዲስ ጉዳዮችን ታሳቢ አድርጎ መዘጋጀቱን አቶ መንግስቱ አለፎም የኢፌዴሪ ንግድና ኢንዱስትሪ ሚኒስቴር የእቅድ በጀት ዝግጅትና ክትትል ግምገማ ዳይሬክቶሬት ዳይሬክተር ይገልጻሉ።
ከዚህ በፊት የ10 ዓመት እቅድ አልነበረንም። የ5 ዓመት እቅድ ነው። ያው የሚቀጥሉ ነገሮች ከዛ ይኖራሉ፣ ግን አዳዲስ ነገሮች ይኖራሉና ትልቁ ነገር ያለፈው አፈጻጸም ስንገመገም ትምህርት ለመውሰድ በጥሩም ክፍተትም የነበረው ምን ችግር ነበረን፣ ያ ችግር ደግሞ እንዳያጋጥመን ማለት ነው። ስለዚህ አሁን በተለይ critical ችግር ብዬ manufacture ያነሳኋቸው አንድ ግብአት አቅርቦት ነበር። ብዙ ኢንዱስትሪዎች ከግብርና ምርቶች ይጠቀማሉ ተብሎ የተቋቋሙ ናቸው፣ ግን ግብርና ምርት የለም። ኢንዱስትሪ ተቋቁሞ የውጭ ምንዛሬ ከውጭ እንዳይመጣ የውጭ ምንዛሬ ማነቆ ነበርና ይሄ ከመሆኑ በፊት ግብርና ሚኒስቴር ምን ይስራ፣ እነዚህ ኢንዱስትሪዎች በተለይ agro processing ያሉ ኢንዱስትሪዎች ምን ያህል ጥጥ ነው የሚፈልጉት፣ ምን ያህል እርድ እንስሳት ነው የሚፈልጉት፣ ምን ያህል ስንዴ ነው የሚፈልጉት እየተባለ በደንብ ከእነሱ ጋር ተግባብተናል። እኛ ማድረስ የምንችለው እስከዚህ ድረስ ነው። ለምሳሌ የመጀመሪያ 5 ዓመት ላይ ብዙ የሚሸፍነው ሆኖ የተወሰነ ከውጭ ማስመጣት አለባችሁ፣ ከ5 ዓመት በኋላ ደግሞ እንሸፍነዋለን የሚል መግባባት ላይ ደርሰናል እና በተሻለ ሁኔታ እንዲዘጋጅ ተደርገዋል። ይሄ እቅድ ማለት እንችላለን።
ታዲያ በዘርፉ 10 ዓመት መሪ የልማት እቅድ ላይ የተቋማት ቅንጅታዊ አሰራር ካለፉት ዓመታት ይበልጥ ትኩረት እንዲሰጠው ሆኖ የተዘጋጀ ሲሆን ጠንካራ ትስስር ያለው አደረጃጀትና የተናበበ እቅድ ማዘጋጀት ላይ ይበልጥ ይሰራል ተብሏል።
ያለፉት ዓመታት የምንገመግመው ከዚህ ጋር ሊተሳሰርም ይችላል፣ ላይተሳሰርም ይችላል። ትልቁ ነገር ግን ከዛ ምንድን ነው የተሻለ ተሞክሮ የምናገኝበት፣ እቅዶች ስንፈጽም ጥሩ ተሞክሮ ከነበረው ለዚህኛው ግብዓት ይሆናል ማለት ነው። ሁለተኛ ደግሞ ምን ፈተናዎች አጋጥመውን ነበር ይሄ እቅድ ስንፈጽም ብለን ከእሱ ጋር ገምግመን የተማርናቸው ነገሮች አሉ። ቅድም የጠቀስኩት ለምሳሌ የትስስር እቅድ የሚባል አልነበረም። የቅንጅት እቅድ የሚባል አልነበረም። ሴክተር መስሪያ ቤቶች የራሳቸው እቅድ፣ ግብርና የራሱ፣ ኢንዱስትሪ የራሱ፣ ሌላ ዘርፍም የራሱ ነበር የሚያቅደው። ይሄ አዋጭ አይደለም። ምክንያቱም መጨረሻ ላይ ሳይፈጸም ሲቀር ግብርና ግብዓት ስላላቀረበ ነው፣ ማዕድን ግብዓት ስላላቀረበ ነው፣ ባንኮች ፋይናንስ ስላላቀረቡ ነው፣ ስራ ማስኬጃ፣ ከፍተኛ ትምህርት ተቋም ደግሞ የተማሪ ሰው ኃይል ስላላቀረበልኝ ነው የሚለው ነገር blame ማድረግ መቅረት አለበት ተብሎ አቅጣጫ ስለተሰጠ በዚህ ስለተገመገመ ይሄ ከዛ በተሻለ ሁኔታ እንዲታቀድ ተደርጓል።
ከዚህ ባሻገርም የዘርፉ መሪ የልማት እቅድ በንግዱ ማህበረሰብ ዘንድ በሚገባ እንዲታወቅ በማድረግ በኩል ተከታታይ ውይይቶችና የግንዛቤ ማስጨበጫ መድረኮችም ተዘጋጅተዋል።
የተለያየ መድረኮች ነው ያዘጋጀነው። በአካል ማለት አሁን ብዙ ንዑስ ዘርፎች አሉ ለዚህ መስሪያ ቤት ተጠሪ የሆኑ። በእነሱ በኩል ያው በየንዑስ ዘርፋቸው ጨርቅ ለምሳሌ ቆዳ፣ የንግድ ዘርፍም ካየው በየራሳቸው ባለድርሻ አካላት አላቸው። Detail በእያንዳንዱ ላይ ውይይት ተካሂደዋል። እንደ ንግድና ኢንዱስትሪ ዘርፍ ግን የዘርፍና ንግድ ማህበራት የሚባሉ አሉ። አጠቃላይ ሁሉም የሚወክሉ የዛ አካል እንዲሆን ከእነሱ ጋር በደንብ ነው የታየው። ተደጋጋሚ ውይይት ተደርጎ የእነሱን ግብዓት ተወስዶ የእነሱ ድርሻ ምንድን ነው የሚለው ላይ በዛ ደረጃ ተዘጋጅቶ ውይይት አካሂደናል። ሌላ ደግሞ ቅድም የጠቀስኩልህ ክልሎችም አሉ፣ ሌሎች ሚኒስቴር መስሪያ ቤቶችም አሉ። በጋራ በዚህ ተደራሽ እንዲሆን ተደርገዋል። በሚዲያም ተደራሽ እንዲሆን ተደርገዋል። ያው በድረ ገጽም በፌስቡክ በምንም ተጨማሪ ደግሞ ይሄ እንትን ከተዘጋጀ በኋላ ለህብረተሰቡ ተደራሽ እንዲሆን ተደርገዋል እና ሰፊ ውይይት ነው የተካሄደው። በተደጋጋሚ መድረኮች አዘጋጅተናል። ስለዚህ ይሄ የዚህ ሚኒስቴር መስሪያ ቤት ብቻ ሳይሆን እንደ አጠቃላይ እንደ ሀገር የራሴ እቅድ ነው ብሎ እንዲወስደው ለማድረግ ከፍተኛ የሆነ ጥረት እና እንቅስቃሴ ተደርገዋል።
የመፈጸምና የማስፈጸም አቅም ግንባታ፣ የውጭ ንግድ ማስፋፋት፣ ቀልጣፋ ዘመናዊና ተደራሽ የንግድ አሰራር፣ የማኒፋክቸሪንግ ኢንዱስትሪ ማስፋፋትና የጥናትና ምርምር አቅም ማሳደግ ላይ ዋና ትኩረት መስኮች ያደረገው ይኸው የመሪ ልማት እቅዱ ለተፈጻሚነቱ ደግሞ የራሱ የሆነ ስምንት ስልቶች አዘጋጅቶ ወደ ስራ ገብቷል።
የእቅዱ ማስፈጸሚያ ስልት ብለን አንዱ የአሰራር ማሻሻያዎች ማካሄድ የሚል ስራዎች ነው። አንዱ ስልታችን ማለት ነው። እንዴት ነው የምናስፈጽመው የሚለው እዛ ውስጥ የተለያዩ ጥናቶች ማካሄድ፣ የአቅም ግንባታ ፕሮግራሞች ማዘጋጀት፣ የሪፎርም ስራዎች ማካሄድ የሚሉ ናቸው። የአሰራር ማሻሻያ ውስጥ የህግ ማሻሻያም ካለ የህግ ማሻሻያ ማካሄድ፣ ሌላ ቴክኖሎጂ መጠቀም አንዱ ስልታችን ነው፣ መሰረታዊ እንዲሆን። ሌላ የፋይናንስና የመሬት አቅርቦት እንዲኖር፣ እኛ አንሰጥም ፋይናንስም መሬትም፣ ግን ይሄ እንዲመቻች ግን ማድረግ እንችላለን ከሌሎች ዘርፎች ጋር በመነጋገር በመስራት ማለት ነው። ሌላው የሰው ኃይል አቅርቦትን እንዲኖር ያው ከከፍተኛ ትምህርት ተቋማት ጋር በመሆን፣ ከቴክኒክና ሙያ ትምህርት ተቋማት በጋራ በመሆን ይሄ እንዲኖር ስልቱ አንድ ስልት ነው።
ከዚህም ባሻገር ለእቅዱ ተፈጻሚነት ውስጣዊና ውጫዊ የቅንጅት አሰራር መዘርጋትና ማጠናከርን ጨምሮ በርካታ ጠንካራ የክትትልና የድጋፍ ስርዓት የታጀበ እንዲሆን ለማስቻል ስልቱ ላይ በጉልህ ተቀምጧል።
አምስተኛ ስልት የግብአት አቅርቦት። አሁን የግብአት አቅርቦት በመንግስትም በግል ዘርፍም እንዲቀርብ በማድረግ ያለውን ችግር መቅረፍ የምንችልበት ስልት ማስፈጸሚያ ስልት ብለን ነው። ሌላ ቅንጅታዊ አሰራር ማጠናከር። ቅንጅታዊ አሰራር በጣም ወሳኝ ነው። ከሴክተር መስሪያ ቤቶች ጋር ያለው ነው። ሌላ ተጨማሪ ኢንቨስትመንት ወደ ዘርፉ እንዲገቡ ማድረግም የሀገር ውስጥም ከውጭም በመሳብ እንሰራለን ነው። ሌላ ጠንካራ የሆነ የክትትልና ግምገማ ስርዓት እንዲኖረን ይሄ ተከታታይ የሆነ አሁን ተጀምሯል። በመስክም በምንም ኃላፊዎች የሄዱ እዛ ሄደው ያለው ችግር በማየት መፍትሄን በማስቀመጥ የችግሩ የመፍትሄ አካል የተሆነ ነውና ስምንት የሚሆኑ የማስፈጸሚያ ስልቶች አስቀምጠን ያው በዛ መሰረት እቅዱ ለማሳካት እየሰራ ነው ማለት ነው።
በተለይም አሁን አሁን በንግድ ውስጥ እየታየ ያለውን ህገወጥነትን ለመከላከልና በአንጻሩ ዘመናዊ፣ ፍትሐዊና ጤናማ ውድድር ላይ የተመሰረተ የንግድ ስርዓት ለመዘርጋት በ10 ዓመቱ መሪ የልማት እቅድ የሬጉላቶሪ ዘርፍን ይበልጥ ጠንካራ ማድረግ ላይ ትኩረት ተሰጥቶታል ሲል አቶ ተከተል ጌጡ የገበያና ፋብሪካ Inspection and Regulation ዳይሬክቶሬት ዳይሬክተር ገልጸዋል።
በአጠቃላይ በዚህ 10 ዓመት የእቅድ መሪያችን ላይ ልንተገብራቸው የምንችላቸው ወይም ልናከናውናቸው የምንችላቸው አንደኛው እንደ ሚኒስቴር መስሪያ ቤት ትኩረት ተደርጎ የጥራት ንግድ አሰራር regulatory ልን strong የማድረግ፣ ሪፎርም የማድረግ ስራዎችን፣ የምርት ጥራት inspection regulation የሪፎርም ስራዎችን የመስራት ስራዎች ነው። የ accessible ወይም ተደራሽነታችንን ማስፋት፣ ከዚህ ጋር ተያይዞ የህብረተሰቡን ተጠቃሚነት ማሳደግ ነው። ከዛ አንጻር እንዴት ነው የምናሳድገው ስንል ከዚህ ከመሪ እቅዳችን ዋና ትኩረት አድርገን የ quality infrastructure መሰረተ ልማቶች የምንላቸውን እነዚህን አቅምም በተወዳዳሪነትም ከማሳደግ አንጻር ከፍተኛ ስራዎችን የምንሰራበት አድርገን ነው የያዝነው።
የ regulatory ዘርፍ እንግዲህ በንግድና ኢንዱስትሪ ሚኒስቴር ማቋቋሚያ አዋጅ በተሰጠው ስልጣን መሰረት ለሚኒስቴር መስሪያ ቤቱ ከተሰጡት mandate ኦች ውስጥ በ regulatory ው ዘርፍ የሚሰሩ ኃላፊነትና ተግባራት አሉ። እነዚህን ተግባራት ለማከናወን በዋናነት ከመጀመሪያው የምዝገባና ፍቃድ department ጀምሮ እያንዳንዱ ያው እንደሚታወቀው የምዝገባና ፍቃድ የንግድ መግቢያው እርሱ ስለሆነ የንግድ ምዝገባና ፍቃድ የተለያየ ጊዜ አዋጆቹን በማሻሻል በቀጣይም ደግሞ ቀጣይነት ያለው የሪፎርም ስራ በመስራት የ OTRLS ወይም ደግሞ online trade registration system ን በመዘርጋት በመላ ሀገሪቱ ተግባራዊ እንዲሆን የተጀመሩ ስራዎች አሉ እና ይሄ ሪፎርም በሀገሪቱ ውስጥ ያለውን የንግድ ስርዓት ህጋዊ በሆነ license እንዲመራ ለማስቻል የተሰሩ ስራዎች አሉ። አሁንም እየተሰሩ ይቀጥላሉ።
ከዚህ ጎን ለጎንም የቁጥጥርና የክትትል ስራው ዘመኑ የደረሰበትን ቴክኖሎጂዎችና የሰለጠነ የሰው ኃይልን የያዘ እንዲሆን ትልልቅ የሪፎርም ስራዎች በእቅድ ውስጥ ተካተዋል።
ልናከናውናቸው የምንችሉ ስራዎች አሉ። አንደኛ የሪፎርም ስራዎች ነው። የ inspection ና regulation ስራዎቻችን አጠቃላይ ዓለም አቀፍ practice ን በመከተል ሪፎርም የማድረግ ስራዎችን በዚህ መሪ እቅዳችን አድርገን የህብረተሰቦቻችን ተጠቃሚነት ማሳደጉ አንዱ ዋናው የሪፎርም ነው። ሌላው ከዚህ ከ regulatory ጋር የሚሄዱ የ quality infrastructure የምንላቸው ጋር የተያያዙ ነገሮችን በጋራ ድግግሞሽ በማይኖርበት መልክ ወይም ደግሞ duplication effort ን በመቀነስ የተደራሽነት ስራዎችን እንድንሰራም ከላቦራቶሪ ጋርም፣ ከደረጃም ጋር፣ ከ accreditation ም፣ ከስነ ልክ ጋርም፣ ከወጪና ገቢ ምርቶች ጥራት ቁጥጥርም፣ ከሀገር ውስጥ ወይም domestic product ኦችን control ከማድረግ አንጻርም፣ ደህንነትና ጥራቱ የተጠበቀ መሆን ከማድረግ አንጻርም የተለያዩ ሪፎርም ስራዎችን እንሰራለን ብለን በዚህ እቅድ ይዘናል። ይህን የጀመርናቸው ስራዎች አሉ።
በ regulatory ዘርፍ በሪፎርም እየተሰሩ ካሉ ስራዎች ውስጥ አንዱ የዚህ የጥራትና regulatory department የሚባለው ነው። ይሄ በጣም ሰፋ ያለና በተለይም በአራት ዳይሬክቶሬቶች አገልግሎቱ ወይም ደግሞ የቁጥጥር ስራው እየተከናወነ ይገኛል። ከዚህም ውስጥ አንዱ የገቢና ወጪ እቃዎች ጥራት ቁጥጥር ዳይሬክቶሬት ሲሆን፣ ይሄ የገቢና ወጪ እቃዎች ጥራት ቁጥጥር ዳይሬክቶሬት ቅድም እንዳነሳሁት ሚኒስቴር መስሪያ ቤቱ በተሰጠው አዋጅ መሰረት የሀገሪቱን ወደ ሀገር ውስጥ የሚገቡ የገቢ እቃዎችንና ወደ ውጭ የሚላኩ የውጭ እቃዎችን ጥራት የመቆጣጠር ኃላፊነት ለሚኒስቴር መስሪያ ቤቱ በተሰጠው መሰረት ይሄ department በሀገሪቱ ውስጥ ባሉት ከ16 ቅርንጫፍ ጽህፈት ቤቶች፣ በጉምሩክ ጣቢያዎች ባሉት ቅርንጫፍ ጽህፈት ቤቶች በተለይም በኢትዮጵያ አስገዳጅ ደረጃ ወጥቶላቸው አስገዳጅ ደረጃ የተደነገገላቸውን የገቢም ሆነ የወጪ እቃዎች በትክክልም እነዚህ እቃዎች የተቀመጠላቸውን ደረጃ ስለማሟላታቸው ቁጥጥር የሚደረግበት ስርዓት አለ።
ሌላው የቁጥጥርና የክትትል ስርዓቱ በሁሉም ክልሎች ቅንጅታዊ አሰራር የታጀበ እንዲሆን ማድረግ አስፈላጊ ነው የሚሉት አቶ ተከተል፣ ቅድሚያ ግን ማብቃትና ማስተማር ላይ ትኩረት ይደረጋል ብለዋል።
እንደ ሀገር ጥራትን ማስጠበቅ በቁጥጥር ብቻ የአንድን ሀገር ልናደርገው አንደኛ የኢንዱስትሪዎችን አቅም መገንባት ያስፈልጋል። አቅማቸውን ስንገነባ በምን ሀገር ነው? ጥራትን ግንዛቤ ከመፍጠር አንጻር፣ ጥራትንና ደህንነቱ የተጠበቀ product እንዲያመርቱ ከመደገፍ፣ incentivize ከማድረግ፣ እነዚህ ነገሮችን ስንሰራ ቀጥታ ወደ standard meet እንዲያደርጉ የመደገፍ ስራዎችንም በኢንዱስትሪ ዘርፉ የሚደገፍበት አግባብ፣ እንደ ንግድ ዘርፉ ደግሞ የ regulation ስራውን ከማስተማር ጨምሮ የተለያዩ priority መጀመሪያ ከቁጥጥር መጀመሪያ የሚቀድሙ ማስተማር ነው፣ ግንዛቤ መፍጠር ነው። አምራቹን ግንዛቤ መፍጠር፣ ህብረተሰቡን ግንዛቤ ስንፈጥረው ጠያቂ ወይም ሞጋች ምን አይነት ይሄ ጥራት ይሄ የለውም ብሎ እንዲል፣ እንደ ቅድም እንዳልኩ ይሄ national standard mark የሌሉትን ይሄ ጥራት የለውም እንዲል ራሱ እንዲሞግት እና ይሄ በዚህ መሀል በራሱ ህብረተሰቡ ወደ ስርዓት እንዲያስገባበት የሚያደርግበትን ስርዓትን መከተል ያስፈልጋል። ምክንያቱም ህብረተሰቡ በራሱ ተቆጣጣሪ እንዲሆን የተለያዩ ግንዛቤዎችን መፍጠር ያስፈልጋል። የተቆጣጣሪው አካል አረግ ነው ማለት በቀላሉ accessible ነው፣ በየቦታው በየቦታው ስለሚደርስ እያንዳንዱ አምራችም ይሁን ድርጅት የተቀመጠውን የሀገሪቱ national standard ጠብቆ እንዲያመርት enforce የማድረግ ስራዎችንም በዛው ከግንዛቤ ስንፈጥር እያጎለበትን የምንሄድበት ነው። በዛም ይህንን አልፎ ደግሞ ስርዓቱን አክብሮ የማይሆን ከሆነ እንደ regulatory ቆንጠጥ ማለት ያስፈልጋል እና በዚህም አግባብ የምንሄድበት አግባብ አለ።
ቁጥጥር የሚባለው ነገር ብዙ ጊዜ ግንዛቤ የሚወስደው ማህበረሰቡ መንግስት ብቻ ተቆጣጣሪ አድርጎ ነው የሚወስደው። ግን ዋናው ተቆጣጣሪ ማህበረሰቡ ነው መሆን ያለበት። እነዚህ በሚዲያ የምናስተላልፋቸው ግንዛቤዎች፣ የምናስተላልፋቸው ደንቦች፣ አዋጆች፣ የምንሰጣቸው እንደዚህ ተመሳሳይ መግለጫዎች በሙሉ ማህበረሰቡ ግንዛቤ ወስዶ የራሱን መብት ራሱ ነው ማስጠበቅ ያለበት። ለምሳሌ አንድ ሸቀጥ መንግስት የሚያቀርባቸው ሸቀጦች አሉ። አሁን ስኳር፣ ዘይት፣ ነዳጅ በህዝብ ማስታወቂያ የሚለቀቁ ምርቶች ናቸው። እያንዳንዱ ከተማ ዋጋ ይታወቃል። እነዚህን ዋጋዎች በእርግጥ እስከ ወረዳ ድረስ የኛ ሴክተር አለ። ማህበረሰቡ ደግሞ ዋጋዎቹን ያውቃቸዋል። እዚህ ቦታ ላይ እንዲህ አይነት ዋጋ ያልተገባ ዋጋ ሽጧል ብሎ ወዲያውኑ በአቅራቢያ ለሚገኝ ወረዳ የማሳወቅ፣ ነፃ ስልክ መስመር ያለባቸው ከተሞችና ክልሎች አሉ፣ እነሱ የማሳወቅ እና ሸማቹ ራሱ አዋጆችን ደንቦችን አውቆ ራሱን መብቱን የሸማች መብትን የማስጠበቅ ትልቁ ኃላፊነት ያለው ህብረተሰቡ ነው። ስለዚህ ዋና ተቆጣጣሪ መንግስት ሳይሆን ዋናው ተቆጣጣሪ ተጠቃሚ ነው መሆን ያለበት።
በመጨረሻም ህብረተሰቡ ህገወጥነትን በመከላከል ረገድ ያለውን የነቃ ተሳትፎ ከዚህ በበለጠ በማሳደግ ሊያጠናክር ይገባል ሲሉ አቶ ተከተል መልእክታቸውን አስተላልፈዋል።
በቁጥጥር ስርዓት ውስጥ ህብረተሰቡ ትልቅ ሚና እንዳለው ይህን መገንዘብ አለብን። ህብረተሰቡ ራሱ ተቆጣጣሪ እንዲሆን እንፈልጋለን። በጋራ እንድንሰራ እንፈልጋለን። ጥቆማዎች፣ የተለያዩ ነገሮችን እንዲሰጠን በዚህ አግባብም ከሚመለከታቸው ሀገር ጋር በጋራ የምንሰራበት አግባብ አለ። ስለዚህ ይህንን ካደረግን የህብረተሰባችንን ደህንነትና ጤና መጠበቅ እንችላለን። ውድድርን በጥራትም በመጠንም ተወዳዳሪ እንዲሆኑ የማድረግ ስራዎችንም ካምፓኒዎችንም ከህገወጥ የመከላከል ስራዎችን የምንሰራበት አግባብ እንፈጥራለን ብለን እናምናለን።
ባለጸጋዎች እንዲበራከቱልን በከፍተኛ ምንዛሬ ወደ ሀገር የሚገቡ